ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንዴት ናችሁ? እንኳን በሰላም ወደ ዘመናዊት መጣችሁ። ዛሬም እንግዲህ በጣም ለየት ያለና በጣም ቆንጆ የሆነ የውህድ አይነት ይዤላችሁ መጥቻለሁ። ዛሬ እንግዲህ ጸጉራችንን ወይ ፊታችንን አይደለም የምናየው፣ ዛሬ ወደ ጥርሳችን እናተኩራለን ማለት ነው። እንግዲህ ጥርሳችን ለሴት ልጅ ውበት እንግዲህ ወሳኝ እንደሆነ መቼም ሁላችሁም ታውቁታላችሁ። በጣም ጥርሳችንን ንጽህና እንዲሁም ደግሞ የጥርሳችንን ንጣት በጣም መንከባከብ ይኖርብናል ማለት ነው። እንግዲህ ጥርሳችንን ለመንከባከብ ደግሞ በጣም አስቸጋሪ የሚያደርገው ሁሉን ነገር የምንመገበው የምንጠጣውም ሁሉም ነገር በጥርሳችን ስለሚያልፍ በጣም ንጽህናውን መጠበቅ ይጠበቅብናል ማለት ነው። እንግዲህ ጸጉራችንን እንደምንንከባከበው ሁሉ፣ ቆዳችንን እንደምንንከባከበው ሁሉ ጥርሳችንን መንከባከብ ይኖርብናል ማለት ነው። እንግዲህ ዛሬ የማሳያችሁ የውህድ አይነት ጥርሳችንን እንዴት አድርገን በተለይ እየተጎዳ ወይ ደግሞ color ኡን እየለወጠ ወይ ቢጫ ወይ ደግሞ የተለያዩ color ኦችን እየያዘብን የሚያስቸግረን ከሆነ፣ የበለዘብን ከሆነ እንዴት አድርገን ቀስ በቀስ የጥርሳችንን ጤንነት ወይም ደግሞ መልክ መለወጥና ወደ ነበረበት ማድረግ እንደምንችል ነው ዛሬ የምናየው ማለት ነው። እናንተም እንድትጠቀሙበት ዛሬ እየተጠቀምኩኝ አሳያችኋለሁ ማለት ነው። በጣም ቀላል ነው። ቤታችን በሚገኝ ነገር ነው የምንሰራው። በጣም ወሳኝ የሆነ የውህድ አይነት ነው። እስከ መጨረሻው ድረስ አብራችሁኝ ከሆናችሁ ይሄን ሁሉ ታያላችሁ። መልካም ቆይታ ይሆንላችሁ። እሺ ውድ ተመልካቾቼ፣ እንግዲህ የሚያስፈልጉን ነገሮች እናዘጋጃለን ማለት ነው። እንግዲህ በመጀመሪያ የሚያስፈልገን ሩዝ ነው። ሩዛችንን በደንብ በደረቁ የተፈጨ የሩዝ ዱቄት ነው የሚያስፈልገን ማለት ነው። በደንብ የተፈጨ፣ ልክ እንደ ዱቄት ሆኖ በደንብ ላም ብሎ የተፈጨ መሆን አለበት። ያንን እናዘጋጃለን። እንዲሁም ደግሞ የ mint ቅጠል ያስፈልገናል። Mint ቅጠል እንግዲህ በጣም ብዙ ጠቀሜታዎች አሉት። በተለይ ደግሞ refresh የማድረግና የአፋችን ጠረን ራሱ በጣም ቆንጆ እንዲሆን ይረዳናል ማለት ነው። እሱንም እናዘጋጃለን። ሌላው እንግዲህ ዝንጅብል ነው። ዝንጅብልንም እናዘጋጃለን። የ mint ቅጠሉንና የዝንጅብሉን አንድ ላይ ከተፍ ከተፍ አድርገን ምግብ መፍጫ ውስጥ ከከተትን በኋላ በደንብ ላም ሲል ማውጣትና የፈጨነውን ፈሳሽ ጨምቆ ማውጣት በማጥለያ ማለት ነው። የምንፈልገው ውሃውን ብቻ ነው። ውሃው ለመጉመጥመጫና አፋችን ውስጥ የተለያዩ ባክቴሪያዎች፣ አፋችን አንዳንዴ የመሽተት ወይም እንደዛ አይነት ነገሮችን ለማጥፋት ይጠቅመናል ማለት ነው። ስለዚህ ያንን እናዘጋጃለን። እንዲሁም ደግሞ ማር ያስፈልገናል። እንዲሁም coconut oil ያስፈልገናል። ሌላው እንግዲህ ትንሽዬ ኮልጌት እናደርግበታለን። የትኛውም እናንተ የምትጠቀሙት አይነት መሆን ይችላል ማለት ነው። እኔም የራሴን ኮልጌት አድርጌያለሁ። ከዛ ደግሞ በጣም በትንሹ ግማሽ ማንኪያ የሚሆን ትንሽ ቫዝሊን እንጨምርበታለን። እንግዲህ የቫዝሊን ጥቅም በሌላ ቪዲዮ በጣም ብዙ ብዙ ጥቅሞች አሉት፣ ሰርቼ አሳያችኋለሁ። በጣም ብዙ ጥቅሞች አሉት። Whitening የማድረግ property አለው፣ የማንጣት property አለው። እንዲሁም ደግሞ ጥርሳችን እንዳይጎዳ በምንቦርሽበት ጊዜ protect ያደርግልናል ማለት ነው። እሱን እንጨምራለን። እነዚህን ሁሉ ካዋሃድን በኋላ ነው እንግዲህ የጥርሳችንን እንትን የምናገኘው ማለት ነው፣ መቦረሻ የምናገኘው። ይሄንን እንግዲህ እንድንጠቀም የምመክራችሁ በ15 ቀን አንዴ ወይም ደግሞ በወር አንዴ ብትጠቀሙት በቂ ነው። የአፍ ጠረናችሁን balance ያደርጋል። እንዲሁም ጥርሳችሁ እንዲያንጸባርቅና ቆንጆ የሆነ የጥርስ አይነት ይኖራል። እንዲሁም ደግሞ የበለዘ በምግብ ምክንያት፣ የተለያዩ በመጠጥ እንዳልኳችሁ በቡና ወይ ደግሞ red wine በመጠጣት ብዙ ጊዜ ጥርሳችን ሊበላሽ ይችላል እና ይህንን በ15 ቀን አንዴ፣ በወር አንዴ ብናደርገው የጥርሳችንን ውበትም እንዲሁም ደግሞ ጤንነት፣ የአፋችንን ጠረን ጤንነትም እንጠብቃለን ማለት ነው። ስለዚህ በጣም ቆንጆ ነው፣ ለመስራትም በጣም ቀላል ነው። ስለዚህ ያንን የሰራነውን ውህድ ወስደን እንግዲህ በደንብ አድርገን ካደባለቅነው፣ በደንብ አድርገን ከመታነው በኋላ የመቦረሻችንን እናዘጋጃለን ማለት ነው። እኔ እንግዲህ ሁሌ የምጠቀምበትን ብሩሽ አልጠቀመውም። ለዚህ ለብቻው ማስቀምጠው ብሩሽ አለኝ። እሱን አድርጌ ነው የምጠቀመው ማለት ነው። እናንተም እንደዚህ አይነት ውህዶች በምትሞክሩበት በምትጠቀሙበት ጊዜ አንድ አይነት ብሩሽ ባትጠቀሙ መክራችኋለሁ። ምክንያቱም ያው የተለያየ እንዲሆን ጠረኑ ምኑም ሁሉም ነገር አንድ አይነት እንዳይሆንባችሁ everyday የምትጠቀሙበትን ለይታችሁ ይሄኛውን ደግሞ ሌላ ብሩሽ ብታረጉ እመክራችኋለሁ ማለት ነው። ስለዚህ በጣም በቀላሉ የሰራነውን የውህድ እንትን ካደባለቅን በኋላ ብሩሻችንን ይዘን ጥርሳችንን በደንብ አድርገን መቦረሽ ነው የሚገባን። ከዛ በደንብ አድርገን ከኋላ ያለውንም ጥርሳችንን በደንብ አድርገን መቦረሽ ይኖርብናል። ቆሻሻዎቻችን እንዲሁም ደግሞ የበለዘው ቦታ በደንብ እንዲለቅ ማለት ነው። ከፋቅን በኋላ እንደ ሌላው ጊዜ በደንብ አድርገን መጉሞጥሞጥ ይኖርብናል ማለት ነው። እንደዚህ ስናደርግ ታዩታላችሁ፣ ያፋችሁ ጠረን በጣም ቆንጆ ይሆናል። Mint ኡም ሌሎቹም ነገሮች አብረው combine ሲያደርጉ የሚሰጧችሁ የ refresh የማድረግ እና ቅልል የማለት ነገር ስሜት አለው እና እሱን ሞክሩት። በጣም ነው የምትወዱት። እኔ በ15 ቀን አንዴ እጠቀመዋለሁ ማለት ነው። ሌላው እንግዲህ በዚሁ አጋጣሚ ልነግራችሁ የምፈልገው እንደዚህ አይነት የምላሳችሁ scrub የማድረጊያ እንትን ብትጠቀሙ መክራችኋለሁ። ብዙ ጊዜ እንረሳዋለን፣ ጥርሳችንን ቦርሸን ምላሳችንን እንረሳዋለን። ምላሳችን ግን ብዙ አይነት ስራ ይሰራል። ያው ምግብ ለማላመጥም ወይ እንትን ለማለትም ምላሳችን ብዙ ስራ ይሰራል ማለት ነው። ስለዚህ የተለያዩ ምግቦች እንዲሁም የተለያዩ ነገሮች ምላሳችን ላይ ሊቀር ስለሚችል በየጊዜው ምላስንም ማጽዳት በጣም ወሳኝ ነገር ነው። ይሄንንም ገዝታችሁ ከሌላችሁ የምትጠቀሙትም ከሆነ ጥቅሙን ለሌላ ሰው በ comment ላይ share አድርጉን። በጣም ቆንጆ ነው፣ እኔም እጠቀመዋለሁ። ይሄንን አድርጉት። ስለዚህ በ15 ቀን አንዴ ወይ በወር አንዴ ተጠቀሙት። በጣም ቆንጆ ነው እላለሁኝ። እንግዲህ እንደ ሁልጊዜው አብራችሁኝ ስለነበራችሁ እጅጉን አድርጌ አመሰግናለሁ። ይጠቅማችኋል፣ በእርግጠኝነት ተጠቀሙት፣ ትወዱታላችሁ። በሌላ ደግሞ ፕሮግራም በጣም ወሳኝ የሆነ ጠቃሚ የሆነ ነገር ተጠቅሜ የጠቀመኝን ለእናንተ አጋራችኋለሁ። እስከዛ ድረስ ግን ቸር ሰንብቱልኝ። ቻው።